በቀደምት ስልጣኔነቷ በታሪካዊ ስፍራዎች መዳረሻነቷ ስሟ ገኖ የሚነሳው ጎንደር ከተማ እንደ ስሟና ዝናዋ ግን የሚመጥኗት የልማት ስራዎች ብዙም ሳይታዩባት ለዘመናት ቆይታለች። አሁን ግን ይህን ታሪኳና ዝናዋን የሚመጥኑ ስራዎች እየተከናወኑ ይገኛሉ። ከእነዚህም መካከል የነገስታት ቤተ መንግስታት እድሳትን ጨምሮ የከተማዋን ገጽታ ከፍ የሚያደርጉ የኮሪደር ልማት ስራዎች ይገኙበታል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስፍራው ባቀኑበት ወቅትም በአጭር ጊዜያት ውስጥ ጎንደርን ጎንደር መስላ አየኋት ሲሉ ገልጸዋታል።
በዚህ ስፍራ በፋሲል ቤተ መንግስት በአንድ ዓመት እና በዛሬ መካከል ያለው ልዩነት ሰው ከወሰነ ምን ሊሰራ እንደሚችል የሚያመላክት ነው። እውነቱን ለመናገር ከረዥም ጊዜ በኋላ ዛሬ ጎንደር ጎንደር መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታይም ጭምር ለማየት እድል አገኘው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር ከተማ እየተከናወኑ የሚገኙ የልማት ስራዎችና በከተማዋ የነበረውን ታሪካዊ እይታ ሳያጡ የተከናወኑ የእድሳት ስራዎች ተስፋ ሰጪ መሆናቸውን ገልጸዋል። እነዚህ ስራዎች በዚህ ተጠናክረው ከቀጠሉ የከተማዋን ቱሪስት መስህብነት ይበልጥ የሚያጎሉ ናቸው ሲሉም ገልጸዋል።
ይህ ስራ አይን ገላጭ ነው። ይህ ቦታ ከተሰራ 400 ዓመት ነው። በ400 ዓመት ጊዜ ውስጥ ስንት ጊዜ እንደዚህ አይነት ጥገና እንዳገኘ እርግጠኛ አይደለሁም። ቢያንስ ግን በዚህ magnitude እና በዚህ aesthetical የውበት ልክ ስራ ተሰርቶ እንደማያውቅ በእርግጠኝነት መናገር ይቻላል። በተደጋጋሚ መጥቼ ስላየው ታውቀዋለሁ። ይሄ አይን ገላጭ ነው። ፒያሳ ላይ ያየነው ነገር አይን ገላጭ ነው። ከአዘዞ ኤርፖርት ጀምሮ እስከ ፒያሳ ድረስ ያለው መንገድ ስራ አሁን ያለበት ደረጃ፣ እየተገነቡ ያሉ የግለሰብ ቤቶች፣ ራሱ ዩኒቨርሲቲው ራሱን እያደሰ ያለበት መንገድ፣ ፒያሳ ደግሞ ሲደረስ የፒያሳ ኮሪደር፣ መስቀል አደባባዩ፣ አጠቃላይ ፒያሳ አካባቢ ያለው vibe በምንም መመዘኛ ጎንደር ውብ እንደሆነች፣ ጎንደር ለቱሪስት መስህብ መሆን እንደምትችል ያሳያል። ከፒያሳ ጋር የተያያዘው ደግሞ የፋሲል የነበረውን ግርማ፣ የነበረውን ሞገስ፣ የነበረውን ታሪካዊ እይታ ሳይስትና ሳያጣ አሁን እየተፈጠረ ያለበት የእድሳት መንገድ እጅግ በጣም ሳቢ ነው።
ጎንደር ሕዝቧ ለዓመታት ልማት ናፍቆ ቆይቷል። አሁን በከተማዋ የተጀመሩ ስራዎች ግን የከተማዋን ስልጣኔ የሚመጥን ጉዞ እንደተጀመረ ማሳያ ነው ያሉት ደግሞ ጎንደርን ለማስዋብና ለማሳመር ሌት ተቀን የሚታትሩት ናቸው።
ጎንደር ማለት 40ና 50 ዓመት በላይ ተረስታ የኖረች ከተማ ማለት ናት። Still እኛ እንኳን ከደረስንበት ጀምሮ ምንም አዲስ ነገር አይደለም እያየን የነበረው። አሁን ላይ ግን በዚህ 3 ወርና 4 ወር ውስጥ በጣም radical በሚባል መልኩ ፒያሳ አካባቢ የተቀየረበት መንገድ ነው ያለው። ማለት የነበርንበት ድባቴ ውስጥ እንዳለን ይታወቅ ነበር። አሁን ግን ሙሉ በሙሉ በሚባል መልኩ ይህን ድባቴያችን ያስለቀቀ ስራ እየተሰራ ይገኛል ማለት ነው።
ትልቅ የሆነ ይሄ ቀን ይመጣሉ ብላ በጣም ትልቅ ትካዜ ውስጥ የነበረች ከተማ በዚህ ደረጃ በዚህን ያክል አጭር ጊዜ ውስጥ እንዲህ ፈርሳ ትሰራለች የሚል ሁኔታ ውስጥ አስበነውም አናውቅም። አብያተ መንግስታቱን ስትመለከቱ እኮ ከዚህ በፊት ፍርስራሽ እናስጎበኝ ነበር፣ እርጅናችንን እናስጎበኝ ነበር። ይሄ እውነት አንድ ጎብኚ አብያተ መንግስቱ ውስጥ ገብቶ የአሻራ እውነት የኢትዮጵያውያን ነው ወይ ብሎ ሊጠይቅ የሚችልበት ምንድነው ትልቅ ጥያቄ የሚፈጠር ችግር አለ። አሁን ግን በምታዩበት ጊዜ በእርግጥም የአሻራ የኛ እንደሆነ አብያተ መንግስቱን ክብርን በሚመጥን መንገድ መልሶ የማደስ፣ አንዳንዱ ቅርጻቸውን ያጡ structurally የወደሙ አብያተ መንግስቶችን ወደ ነበሩበት ቅርጽ መመለስ ችለናልና የከተማዋን ከፍታ ስልጣኔ የሚመጥን ጉዞ እንደጀመር ይሄን feel እናደርጋለን። በእርግጥም ትጋቱንም ጊዜያችንም ጉልበታችንም እየሰጠን ያለነው ለዚህ ነው።
ከቤተ መንግስት እድሳቱ ባሻገር በጎንደር ከተማ እየተከናወነ የሚገኘው የኮሪደር ልማት ስራም ለከተማዋ ድምቀት ሆኗል። የማህበረሰቡን ተጠቃሚነትም ያረጋገጠ መሆን ችሏል።
መንገድ በጣም ጭንቅንቅ ነበረ እና ደግሞ ራሱ የእግረኛ መንገድ ብዙም አልነበረም። የእግረኛ መንገድ ቢኖርም በጣም busy ነበር በተለያየ ነገሮች እና እነሱ ነገሮች ተነስተው ሰው በእግረኛ መንገድ በእግሩ መንቀሳቀስ ይችልና መኪና ደግሞ በተፈቀደለት የመኪና መንገድ መሄድ ስለመቻለ ጥሩ እድል ነው ብዬ አስባለሁ። ከድሮና ካሁኑ ማለት አሁን ድሮ ላይ እነሱ የራሳቸውን አሻራ ጥለው አልፈዋል አይደል? በዛ መሰረት ደግሞ ሁሉም ሰው ቅሬታ ነበረው። እንዴት አድርጌ አሻራ ላሳርፍ የሚለውን ደግሞ ይሄን እድል ስለተመቻቸልና አሻራችን ስላሳረፍን ደስተኛ ነን።
መጀመሪያ ላይ ሲፈርስ እንዴት በቃ እንደዚህ ሊሆን ይችላል፣ እንዴትስ ይመጣል ምናምን ብዬ ተወዛግቤ ነበር። መጨረሻ ላይ ግን አሁን ስናየው በቃ ከሌሎች ዓለም ሀገራቶች ጋር በወሬ ስንሰማቸው ነው የነበር እንጂ እስካሁን እንደዚህ አይነት ነገር አይተናቸው አናውቅም። ግን በወሬ ከሰማናቸው ሀገራቶች ጋር በቃ አሁን እኩል እይታ ለኛም ሞራላዊ ነገር በቃ ሞራላዊ የሆነ ስሜት እየተሰማን በጣም ተደስተናል።
ከተማዋን እንዲህ ተውባ እንድናይ የሆነበት ዋናው ሚስጥር ሚዛናዊ በሆነ እይታ የተደረገ የትብብር ስራ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ማህበረሰቡ የፊታችንን ጥምቀት በዓልን ወደ ስፍራው በማቅናትና በማክበር ይህን ውበቷን ሊያይ እንደሚገባም ጥሪ አቅርበዋል።
የዚህ ሁሉ የስራ ውጤት ምስጢር ግን እሳቢያችን ነው። እሳቢያችን በመደመር ትናንትም ዛሬም ነገም ሚዛናዊ በሆነ እይታ በትብብር ከተሰራ ሊያምር ሊልቅ ሊሻል የሚችል ሀገር አለን የሚል እምነት ነው እና ደግሞ ስራ ነው። ቀን ማታ ቀን ማታ በመስራት ነው የወጣው። ይሄ 6 ወር 7 ወር የፈጀ ፕሮጀክት ነው። ከፊታችን የጥምቀት በዓል አለ። ጥምቀት በኢትዮጵያ ደረጃ በጣም ጎልቶ ከሚከበርባቸው ከተሞች አንዷ ጎንደር ናት። ለብዙ ቱሪስቶች መስህብ ሆና ብዙዎች ሰላም ተሰምቷቸው ደስታ ተሰምቷቸው ልክ ድሮ የነበረው የጎንደር spirit ተመልሶ ሰዎች መጥተው እንዲያዩ ነው ምኞቴ።